ሰላም ሰላም ውድ የዩቲዩብ ቤተሰቦች እንዲሁም አዲሶች እንኳን ወደ እኔና ቻናል በሰላም መጣችሁ። ዛሬም በሌላ በአዲስ ቪዲዮ ተገናኝተናል። ዛሬ ደግሞ ላሳያችሁ የፈለኩት በእኔ ቤት የምንቸት አብሽ አሰራር ነው። አብራችሁኝ ቆዩ። በቅድሚያ እዚህ ጋር የምሰራበትን ብረት ድስት አዘጋጅቻለሁ። እሱ እንደዚህ ሲግልልን ሽንኩርታችንን ጨምርና ሽንኩርቱን ደቀቅ አርጌ ነው የከተፍኩትኝ። አራት መካከለኛ የሆነ ሽንኩርት ነው። ድቅቅ አርጌ ከትፌ በራሱ በሽንኩርቱ ውሃ በደንብ አበስለዋለሁ ማለት ነው። ሽንኩርቱ ልክ በዚህ መልክ በደንብ ሆኖ በራሱ ውሃ በደንብ ብስል ብሏል ማለት ነው። አሁን ደግሞ የምንጨምረው የሚያስፈልገንን ያክል ዘይት ነው ማለት ነው። ዘይት አናበዛም፣ ያው ስጋ ስለሆነም ዘይት አናበዛም። ሽንኩርታችንን እንደዚህ በዘይት በደንብ ቆንጆ አድርገን ከጠበስን በኋላ አሁን የምንጨምረው እርድ ነው ማለት ነው። እርድ ያው የአልጫ ምንቸት ስለሆነ የምንሰራው እርድ ያስፈልገዋል። እርዳችንን ደግሞ እያየን እንጨምራለን ማለት ነው። መጠኑ የሚበቃንን ያክል ነው የምናደርገው። እሱን ደግሞ አብረን እንደዚሁ በዘይቱ በደንብ ጥብስ እናደርገዋለን ከሽንኩርቱ ጋር። እዚህ ጋር በማቁላላበት ወቅት እርዱ ትንሽ ያነሰ ስለመሰለኝ አሁንም ትንሽዬ ጨምርበትና ቀለሙ ቆንጆ እንዲሆንልን እናደርጋለን ማለት ነው። እርዳችንንም በዚህ መልክ ቆንጆ አድርገን ካቁላላን በኋላ አሁን ደግሞ የምጨምረው ትንሽዬ ነጭ አዝሙድ ነው ማለት ነው። እሱን ደግሞ አብረን አንድ ላይ እናዋህደዋለን፣ አብረን እናቁላለዋለን። ልክ እንደዚህ በደንብ ቆንጆ ሆኖ ከተቁላላልን በኋላ አሁን ደግሞ እስካሁን ድረስ ምንም አይነት ውሃ ስላልጨመርንበት ከጎን ውሃ እያፈላው ነበር፣ የሞቀ ውሃ። እሱን እንደዚህ የፈላ ውሃ ትንሽ ጠብ እያደረግን ደግሞ በደንብ እናቁላለዋለን። እንደዚህ በደንብ ካቁላላንና ከጠበስነው በኋላ አሁን ደግሞ የምንጨምረው ነጭ ሽንኩርት ነው ማለት ነው። ነጭ ሽንኩርትና ትንሽዬ ዝንጅብል አለው። እሱን አንድ ላይ በደንብ አድርገን እናበስለዋለን። እንደዚህ በነጭ ሽንኩርት በምናቁላላበት ጊዜ እጃችን ማረፍ የለበትም። ነጭ ሽንኩርት ከገባ በኋላ ያው የብረት ድስቱ መያዝ ይጀምራል ማለት ነው። ስለዚህ እጃችን ሳያርፍ እናማስላለን ማለት ነው። ልክ በዚህ መልክ እንደዚህ በደንብ ከተቁላላልን በኋላ አሁን ደግሞ የምጨምረው አንድ የሻይ ማንኪያ የሚሆን ሚጥሚጣ ነው። ሚጥሚጣ ሲኖረው በጣም ጣዕሙ ቆንጆ ነው ማለት ነው። እሱን ደግሞ አብረን እንደዚህ እናቁላለዋለን። በዚህ አጋጣሚ ለመጀመሪያ ጊዜ ወደ እኔና ቻናል የመጣችሁ እንኳን ደህና መጣችሁ። Subscribe በማድረግ ከጎን የደወሏን ምልክት በመጫን አዲስ ቪዲዮ ስሰራ ወደ እናንተ ይመጣል ማለት ነው። ለነባሮች ደግሞ ስለምትከታተሉኝ ከልብ ከልብ አመሰግናለሁ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ፣ like አድርጉልኝ። እንደዚህ በደንብ ውሃም እየጨመርን ጠብ እያደረግን እንደዚህ በደንብ አቁላልተነዋል ማለት ነው። አሁን ደግሞ ስጋችን ከመጨመራችን በፊት ቅቤ ነው የምጨምረው እኔ። ቅቤያችንን እንጨምርና አብረን ደግሞ ቅቤውን ካቁላላን በኋላ ነው ስጋ የምንጨምረው ማለት ነው። ልክ በዚህ መልክ ከቁሌታችን ጋር ቅቤው ከተዋደልን በኋላ አሁን ደግሞ የተፈጨ ስጋ እንጨምራለን ማለት ነው። እሱን ደግሞ አብረን ከቁሌቱ ጋር ትንሽ እንጠብሰዋለን።
ልክ እንደዚህ ከቁሌቱ ጋር ስጋውንም በደንብ ከጠበስነው በኋላ አሁን ደግሞ ውሃ የሚያስፈልገንን ያክል እንጨምርበታለን። መረቅ እንዲሆነው ያው በጣም አናቀጥነውም፣ መካከለኛ አድርገን የሚያስፈልገንን ያክል እንደዚህ ከጨመርን በኋላ እናንተከትከዋለን። ልክ እንደዚህ ሆኖ ቆንጆ ሆኖ በስሎ ተንተክትኮልናል ማለት ነው። ቅባቱም ደግሞ ልክ ቀዝቀዝ ሲል ነው የሚወጣው ማለት ነው። ልክ እንደዚህ ሆኖ ስጋችንን በደንብ ቆንጆ ሆኖ በስሏል ማለት ነው። አሁን ደግሞ የምንጨምረው ጨው ነው። ጨዋችንን የጨመርኩት እኔ አንድ የሻይ ማንኪያ ሙሉ ነው። ያው ጨው እንዳስፈላጊነቱ ነው የሚጨመረው ማለት ነው። ልክ በዚህ መልክ በደንብ አቁላልተን ጨርሰናል ማለት ነው። ይበቃዋል። አሁን ደግሞ ቅድም የቀረውን ቅቤ አሁን ደግሞ የተወሰነ ከላይ እንጨምራለን ማለት ነው። በመጨረሻም እዚህ ጋር የስጋ መጥበሻና ቃሪያ አዘጋጅቻለሁ ማለት ነው። እሱን እንጨምራለን። ይህን ይመስላልኝ። እሱን ደግሞ የተወሰነ ነው እንትን የምንለው እሳቱን ካጠፋን በኋላ ነው የጨመርኩት። እዚህ ጋር እናንተ እንቁላልን መጨመር ትችላላችሁ። እኔ ግን እንዲሁ ነው የማቀርበው። ይህን የመሰለ ቆንጆ የሆነ የአልጫ ምንቸት አብሽ ሰርተናል ማለት ነው። ሰርታችሁ ሞክሩት። ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። እንዲሁም like አድርጉልኝ ቪዲዮዬን አይታችሁ ከወደዳችሁት። ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ቻው።